የመንፈስ ቅዱስ አስምታ ወይም ደግሞ impact of Holy Spirit በሚል ይናገራል። እስቲ አሜን በሉ። ማለት ይሄ ተጽዕኖ ብለን ነው እኛ ብዙ ነው። በአማርኛ ትክክለኛው የ impact ምንድን ነው? አስምታ። ምን ማለት መሰላችሁ? ይሄ impact የምለው ቃል ወይም ደግሞ በአማርኛ አስምታ ብለን የምንለው ቃል ምንድን ነው? በደንብ ትርጉሙ ሊገባን የሚችለው እህቶቻችን ወጥን ወይም ደግሞ የሚሰሩትን ምግብ አቁላልቶ ሁሉን ነገር ሰርቶ ከጨረሱ በኋላ ወይ በሽተኛ ካልሆነ ሰውየው ግፊት ምናምን ምናምን ተብሎ ጨው ካልተከለከለ በቀር ሰውየው ጨው ይጨምሩበታል። ከዛም በኋላ ጨው ምን ሆኗል ወይ ብሎ ነው የሚጠይቁት። አፍቷል ወይ፣ ሰምቷል ወይ? እየሰማችሁ ነው? ምን ሆኗል? ወጡ ሰምቷል ወይ? ምኑን? ጨውን የተጨመረበትን የገባበትን ምን ማለት ነው? የገባበት ነገር ማምጣት የሚገባውን ተጽዕኖ አምጥቷል ወይ ማለት ነው። በጌታ በኢየሱስም ዛሬ ይገባብሃል። ማምጣት የሚገባውን ተጽዕኖ ያመጣል። ዝም ብሎ ገብቶ አይወጣም። ዛሬ ይገባል። በቃ አሜን በለባ። የመረረ ነገር ወዶ ሳይሆን ተገዶ ጣፍጣል። አልዋሃድም ብል እንኳን ወዶ ሳይሆን ተገዶ ይዋሃዳል። ዛሬ የሚመጣው መንፈስ ዝም ብሎ መጥቶ የሚሄድ አይደለም። በኢየሱስ ስም ይሰራል። የመንፈስ ቅዱስ አስምታ፣ the impact of Holy Spirit። እስቲ የመንፈስ ቅዱስ ተጽዕኖ በሉ። የመንፈስ ቅዱስ አስምታ በሉ። The impact of Holy Spirit በሉ። በጣም በተደጋጋሚ በዚህ ቤት እግዚአብሔር ነገር እየደጋገመ ነው። ለምንድን ነው የምደጋግመው የሚል ጥያቄ ብነሳ የሆነ ነገር ሊጀምር ነው ማለት ነው። መንፈስ ቅዱስ መንቀሳቀስ ሊጀምር ነው ማለት ነው። እስቲ አሜን በሉ። ጥቂት ደቂቃ እናወራና እንጸልያለን። እግዚአብሔር መንፈስ እንደመራ። ትንቢተ ሕዝቅኤል ምዕራፍ 2 ቁጥር 1 እስከ 2 ያለውን አነባለሁ። ትንቢተ ሕዝቅኤል ምዕራፍ 2 ቁጥር 1 እስከ 2 በቀድሞ ትርጉም ገጽ 626 ላይ ይገኛል። በጌታ ስም አነባለሁ። እንደዚህ ይላል። እርሱም የሰው ልጅ ሆይ በእግርህ ቁም፣ እኔም እናገራለሁ አለኝ። በተናገረኝም ጊዜ መንፈስ ገባብኝ። ሰው አሜን ይበላል። በተናገረኝም ጊዜ መንፈስ ገባብኝ፣ በእግሬም አቆመኝ፣ የሚናገረኝንም ሰማው ይላል። ኧረ አሜን። ምን ባለኝ ጊዜ? በተናገረኝ ጊዜ ምን ገባብኝ? ሰውየው እየሰማ ያለው የእግዚአብሔርን ቃል፣ ቃሉን እየሰማ እያለ ሰውየው ውስጥ ቃሉ ገባብኝ አይደለም ያለው። ምን አለ? እየተናገረኝም መንፈስ ገባብኝ አለ። አሁን እዚህ የምነገረው የሰው ቃል አይደለም፣ የእግዚአብሔር ቃል ነው። የእግዚአብሔር ቃል ለመሆኑ ምልክት የሚሆንብህ ምንድን ነው ብትል መንፈስ ይገባብሃል። ሲጀመር መንፈስ ቅዱስ ሳምንትን ከዛ በፊት በነበሩ ቀናቶችም ስንሰማ እንደነበረው መንፈስ ቅዱስ ፈጣሪ ነው። እስቲ አሜን በሉ። መንፈስ ቅዱስ ምንድን ነው? ፈጣሪ ነው። ፈጣሪ ማለት ምንድን ነው? ባለፈው ነግራችኋለሁ። ትክክለኛ ትርጉሙ ፈጣሪ ማለት ምንድን ነው? ነገርን ካለመኖር ወደ መኖር የማምጣት አቅም ያለው። አረ ይሄ ምስጢር ይብራልን። የሽንኩርት የበርበሬ ጉዳይ ትልቅ ነገር አይሆንብኝም ነበር እኮ። ነገርን ምን ከመሆን ካለመኖር ወደ መኖር፣ ከአሜሪካ፣ ከአውሮፓ፣ ከዱባይ፣ ከምን ያመጣል አይደለም እኮ። የሆነ ቦታ ያለው ከሆነ ቦታ ያመጣል አይደለም። የሌለ ነገር ኢትዮጵያ ብትፈልግ፣ አሜሪካ ብትፈልግ፣ ኤዥያ ብትፈልግ፣ የትም ሀገር ዞረህ ብትፈልግ የማታገኝ ነገር፣ በዓለም ላይ የለም የተባለ ነገር፣ ሳይንቲስት የደመደመው ነገር፣ ምሁራን የደመደመው ነገር እግዚአብሔር ሲመጣ ነገሩ የት እንዳለ አታውቅም፣ ብቻ appear ያደርጋል። በኢየሱስ ስም። እናንተ አንዳንድ ጊዜ አንዳንድ ሰዎች ኩላሊት fail አድርጎ ነበረ፣ በቃ ሁለቱም አይሰራም ተብሎ ምንም ጥቅም የለህም፣ ምንም ጥቅም የለሽም ተብዬ እያለው አዲስ ኩላሊት ተገጠመልኝ። ከየት ነው መጣው? ከኩላሊት ባንክ ነው እንደመጣው? ወዲያው በመኪና አደጋ በሆነ ነገር ከሞተ ሰው ውስጥ አውጥቶ ነው እንደ no ኦፕራሲዮን የለም፣ አልተቀደደም፣ አልተነካም። ከናድራዲያ ካለመኖር ወደ መኖር ማምጣት የሚችል እግዚአብሔር እንዲህ ብቻ ነው ብሎ ልክ store ኡ ላይ እናንተ ኩላሊቶች ሁለታችሁ አንተ እናንተ ቶሎ ሩጡና እገሌ ጋር ተገጠሙ ይላል። እስቲ አሜን በሉ። ተገጠሙ እሱ ስል ያ ቃል በመንፈስ መልክ ይመስላል። ያንተ ኩላሊት በሽታ ራሱ አያውቀውም። ያ ምን አግኝተህ ነው? አይ ምንም አላገኘው። ከየት አስመጥተህ ነው? ከየትም አላስመጣውም። እና ካለመኖር ወደ መኖር የሚያመጣው አባቴ፣ አምላኬ፣ አቅሜ፣ ጉልበቴ፣ 100,000 ሳልከፍል፣ 300,000 ሳልከፍል፣ ካርድ ሳላወጣ፣ ደጅ ሳልጠና፣ ሳልቀደድ፣ ደም ሳይፈስ ይሄው ገጠመልኝ። ዛሬ ይሄ መንፈስ በአንተ ህይወት ይሄን ያደርጋል። ሚዳቫኒያስ ሳትራማዲያስ እያልኩ ያለሁት ብር ይሰጣል አይደለም። እያልኩ ያለው መኪና ይገዛል አይደለም። ቤት ይሰጣል አይደለም። የሆነ ነገር ያደርጋል። አሁን የሌለን ነገር ወደ መኖር ያመጣል። እኔ ዘንድሮ እንደዛ አምኛለሁ። ለእኔ ብቻ ሲል የሌለ ነገር ይመጣል። እስቶ አሜን በላ። ለማ እስኪ ለእኔ ብቻ በሉ። በኢየሱስ ስም ልናገርባችሁ፣ ከሰው ጋር ተመሳሳይ ልብስ ገዝተህ አብረህ ከሰውየው ጋር ሲቆም ያንተ ይለያል። ኧረ ተው አሜን በላ። ይኸው ተመሳሳይ አንድ አይነት ልብስ ከሳምንት እስከ ሳምንት እያደረግ አንተ ማጠቡን ብቻ በርታበት እንጂ ያንተ ልብስ ሁሉ አዲስ ይሆናል። ኧረ አሜን። ስለዚህ መንፈስ ቅዱስ ፈጣሪ ነው። የእግዚአብሔር መንፈስ ፈጠረኝ አለ ኢዮብ 33:4 ላይ። ምን አደረገ? ፈጠረኝ። ፈጥሮ አልተወኝም። ሁሉን የሚችል አምላክ እስትንፋስ ሕይወትን ሰጠኝ። ፈጠረኝ፣ ሕይወትን ሰጠኝ። ተመልከቱ። ስለ መፍጠር ስራው ትንሽ ካወራ በኋላ ወደ ቀጣይ ሀሳብ ገባለሁ፣ ወደ ሕዝቅኤል። አዳም የሚባልን ሰው እግዚአብሔር ዘፍጥረት ምዕራፍ 2 ቁጥር 6 7 አካባቢ ስትመለከቱ አዳም የሚባልን ሰው እግዚአብሔር ምን አደረገ ነው ብሎ ከምድር አፈር አበጀው። እየሰማችሁ ነው? Made አደረገው። አበጀው ማለት ሰራበት፣ ጊዜ ወሰደ። የሆነ ነገር ስታዩ made in China፣ made in Turk፣ made in Japan ብላችሁ የሆነ ነገር በምትሉበት ጊዜ ያንን ነገር የሰራ፣ ቅርጽ ያልነበረውን ነገር ቅርጽ አውጥቶ፣ በብዙ ሂደት ውስጥ አሳልፎ፣ በብዙ ማሽን ውስጥ አሳልፎ እንዲህ የሚያምር አንቺ ለብሰሽ፣ አንተ ለብሰህ፣ አንተ ነድፈህ ምን አድርገህ እንዲሆን ያደረገው ኤገሌ ነው ማለት ነው። Made in ኤገሌ፣ የኤገሌ ውጤት ነው ማለት ነው። እና እግዚአብሔር አዳምን ከምድር አፈር አበጀው ይላል። Which means ይሄ ስጋውን ማለት ነው። ሙሉ ስጋውን አበጀ። አይን አይንን ቦታ ይዟል፣ አፍንጫ ይዟል፣ ፀጉር ይዟል፣ ጆሮ ይዟል፣ እጅ እግር ምናምን ሁሉ አካል የውስጥ የሆድ ዕቃ ምናምን የሚባል ሁሉ ቦታውን ይዟል። ነገር ግን የሚገርም ሁኔታ አዳም አይንቀሳቀስም። አበጅቶታል፣ አስተካክሎታል። ልክ እንዴት መሰላችሁ? ተገንዞ እንዳለ አይነት ሰው ማለት ነው። ከተገንዞ ያለ ሰው አዳም ትንሽ የሚለየው ምንድነው? አልተሳሰረም ብቻ እንጂ አዳም በቃ እንደዛ ነው። በዛ ውስጥ ያለውን አዳም እግዚአብሔር መጣና በአፍንጫው የሕይወትን እስትንፋስ እፍ አለበት ይላል። እስቲ አሜን በላ። እስቲ አሜን በላ። ይኸው የሕይወት እስትንፋስ እፍ ስልበት ተበጅቶ ተሰርቶ ዝግጁ ሆኖ ያለው አዳም እግዚአብሔር እጁን ይዞ አስነሳው አይልም። ሕያው እስትንፋስ ስለገባበት አዳም ከተኛበት ቦታ ቅድም ማይንቀሳቀሰው እጁ መንቀሳቀስ ጀመረ። ማየው አይኑ ማየት ጀመረ። ማይራመደው መራመድ ጀመረ። ካለበት ቦታ ቀና አለ። ለምን? የገባበት መንፈስ የሚፈጠር ነው። በጌታ በኢየሱስ ክርስቶስ ስም የሞትን ነገር ከእናንተ ላይ መታው። ይሄ መንፈስ ውስጥ እያለ፣ ይሄ አቅም ውስጥሽ እያለ፣ ይሄ ጉልበት ውስጥ እያለ ወይኔ አበቃልኝ፣ ወይኔ አከተመልኝ፣ ወይኔ ዛሬ ወይኔ ለጠላት ይሆናል። እንዴ አዳም፣ አዎ፣ ሰውየው ተነሳ። ማአርጃን ያሱ ማንዲ አይገርምም? ሌላ የሆነ special የሆነ ነገር ከዛ በኋላ እግዚአብሔር ጨመረበት አይልም ቃሉ። በዚህ ምድር ያለ ዛሬ እኛ በተለያየ ቋንቋ የምንሰራቸው ተምረን ትምህርት ቤት እንኳን ሸምድደን የ20 30ውን ስም እንኳን መያዝ የማንችላቸውን እንስሳቶች አዳም ይቆምና እያንዳንዱ በስም ይጠራል። እያንዳንዱ ዝሆን፣ ወፍ ብሎ ወፍ ራሱ ጅምላ አይደለም፣ እርግብ በሏ። እኔ እንኳን አሁን መጥራት ተሳነኝ። አይጥ፣ ውሻ፣ ድመት ምን እያለ ስም ይሰጣል ሰውየው። አይጨናነቅም። ብቅ ስል ቀጭኔ ይላል። ብቅ ዝሆን፣ ኦ አንበሳ። እንዲህ ሰውየው ከየት ነው አመጣው? ውስጡ የገባው ስንቱን የሚችል፣ አይ ስንቱን የሚችል። ተማሪዎች፣ ይኸው ይሄ መንፈስ ውስጥ እንዳለ አምነህ አውቀህ ተነስ። ዛሬ የሆነ ነገር ይሆናል። ሁሉን የሚችል አምላክ። ዘመድን አትታመኑ፣ ጓደኛን አትታመኑ፣ ገንዘብን አትታመኑ፣ እውቀትን አትታመኑ፣ ዘርን አትታመኑ፣ ወንበርን አትታመኑ፣ ብዙ ነገርን ጌታን ስትታመን ይሄ መንፈስ በውስጥ activate ይሆናል፣ መንቀሳቀስ ይጀምራል።
መንቀሳቀስ ይጀምራል። አያለው በመንፈስ ዛሬ አንዳንድ እርግት ያለ የሰው ነገር የስልባቦት የሚመስል ነገር ከእንቅስቃሴ የተነሳ ጥግ ጥጉን መያዝ ይጀምራል። አንተ መገለጥ ትጀምራለህ። በእውነት አለ just ወተት ምናምን አፍታችሁ ቁጭ ስታደርጉ የወተቱን ነገር ይሸፍናል። ስልባቦት ያለ ነገር ስታንቀሳቅሱ ወተቱን ጥግ ጥግ መያዝ ይጀምራል። ስትሉ ጥግ ጥግ ይዛል። ዛሬ አንተንና ያንተን ነገር የሸፈነ፣ አቅሜን የሸፈነ፣ መቆም የከለከለ፣ መገለጥ የከለከለ፣ መሄድ የከለከለ በኢየሱስም ጥግ ይይዛል። በኢየሱስም ጥግ ይይዛል። በደምብ ጩኺና አሜን በልባት። ጮኸን አሜን እያልን ነው ዛሬ ደረስነው። ጩኺና አሜን በልባት። ጮኸን ዛሬ ገና ሌላ ክብር አለ። ጩኺና አሜን በልባት። ኢየሱስ ያድናል። መንፈስ ቅዱስ ስምታ አየህ፣ ሰውየው ሲገባ ሁሉ ነገር ነው ለወጠው። ያልተለወጠ ነገር የለም። ህይወትን ዘራ አዳም። ቶሎ ብዬ ላው ሕዝቅኤል ይህን ነገር ከመናገሩ በፊት ምዕራፍ 1ን በምትመለከቱበት ጊዜ ሕዝቅኤል ራእይ አየ። ባየው ራእይ ደንግጦ ሰውየው ወድቋል። ያየው ራእይ መቋቋም አልቻለም። ባለው ራእይ የሆነ ነገር መሆን አልቻለም። ሰውየው አቅም አጥቶ ደንግጦ ወድቋል። ወደ አፈር ይላል። እንዳውም ወደ ታች አጎንብሶ በግንባሩ ወድቋል ነው የምለው። ወደ ምድር፣ ወደ አፈር። ይህ የሕዝቅኤል ምላሽ ደስ ይለኛል። ባንድ በኩል ይኸው አንዳንድ ትናንት ማታ እንግዲህ ስለ ኤርሚያስ ስናወራ ነበርና አንዳንዴ ለራሳችሁ ለሰውነታችሁ ለምናምናችሁ ንገሩ። እንዲህ እየሄዳችሁ ረግጠ የምትለው አንቺ አፈር ብሏት፣ አንቺው ነኝ ለካ መጨረሻ ብሏት። ገብቷችኋል? ቀይ የለ፣ ጥቁር የለ፣ ምን የለ፣ ምናምን የለ። አንቺ አፈር ከአንቺው ነበረ የተበጀ ነው አይደለ? መጨረሻችን ወደ አንቺው ነው። ሰው አንዱ ልኩን የሚያውቅና ትንሽ ደንገጥ የሚለው አፈር እንደሆነ ሲያስብ በ100,000 ብር ሳጥን ውስጥ ግባ፣ ያለ ሳጥንም ተቀበር፣ አፈር ነው። እስቲ አሜን በሉ። ምንድን ነው አሁን ይሄ ነገር ቢገባን እንኳን እንባላም ነበር። አፈር ለአፈር ሲገዳደል ምን ለመሆን? አፈርን ለመያዝ፣ አፈርን ለያዝ አፈር ለአፈር ሲገዳደል፣ አፈር ለአፈር ልቀቅልኝ ስል ወደ አፈር፣ አፈር ነን እኮ፣ አፈር አፈር። ሕዝቅኤል ውድቅ አለ አፈር ላይ። ወይኔ እኔ ምንም አልረባም፣ እኔ ምንም መሆን አልችልም፣ እኔ ይሄን ነገር መቋቋም አልችልም፣ እኔ በዚህ ነገር ፊት መቆም አልችልም አለ። ከዛም በኋላ አንድ ነገር ሆነ። ቃል መጣበት። ቃሉ የመጣው መንፈስ ውስጡ እንዲገባ አደረገ። ምን አደረገ ታዲያ መንፈሱ? ሰውየውን በእግሮቹ አቆመ። እስቲ በእግር ቆማለሁ በሉ። ዛሬ ቢዝነስ በእግር ይቆማል። ትምህርት በእግር ይቆማል። ትዳሪ በእግር ይቆማል። አገልግሎት በእግር ይቆማል። ረቄው ማራሺ ከማዲያ መንፈስ ሲገባ አንድ እንዲህ ብዙ ጊዜ ሰዎች ሲጠቀሙ ሰምቻለሁ። አንድ ሕፃን ተወልዶ ቁጭ ይላል፣ ቁጭ ይላል ዘመኑን ሁሉ ዳዴ ለማስለመድ ብሎ ቁጭ ይላል። ቁጭ ብሎ ከዛ ጓደኞች እየሮጡ ሲጫወቱ እሱ በጉልበት እያለ በጉልበት እየሄደ እንትን ይላል። ሄደ ዓመት አንድ አለፈ፣ ሄደ ሁለት አለፈ፣ ሄደ ሶስት ሆነ። እንዴ ጓደኞቹ በእግር መሮጥ ጀመሩ። እሱ አሁንም በጉልበት ነው የሚሮጠው። እናትየው በጣም በነገሩ ተበሳጨች። ምን ይሻለኛል? ምን ላድርገው ይህን ልጅ አለች። ይሄ ቁጭ ብሎ የተቸገረበትን ቂጡን ልጥበስ ብላ እሳት ውስጥ መጥበሻ ከተተችና ቂጡን ጣሽ አለች። ከዛ ሕፃኑ ምን ሆነ? ሊቀመስ ቁስሉን ይፈራል። ገባችሁ? ጨካኝ እናት ናት አይደለ? ቁስሉን ይፈራል። ቁስሉን ስለሚፈራ የግድ በተቻለ መጠን ግድግዳውንም ይዞ ምን ብሎ እንዲህ ማለት ጀመረ፣ እንዲህ ማለት ጀመረ። ወር ባልሞላ ጊዜ ውስጥ ከጓደኞቹ ጋር መሮጥ ጀመረ። እስቲ አሜን በል። ኧረ እስቲ አሜን በል። ዛሬ እሳቱ ጣሽ አድርጎን ቢሆን ከተቀመጥንበት ያነሳናል። ልጁ እኮ ዘመኑ ሁሉ በጉልበት ሱሪው ሲገዛ በጉልበት ያልቃል። ምኑ በዚህ ጓደኞቹ ትምህርት ቤት ሊገቡ ሩብ ጉዳይ ሆኗል። እሷ ያዛል። በኢየሱስ ክርስቶስ ስም መንፈስ ሲገባብኝ በእብርክክ ከመሄድ ትወጣለህ። መንፈስ ከመፏቀቅ ትወጣለህ። መንፈሳዊ ነገር፣ አገልግሎት፣ ስራ፣ ራእይ የምታደርገው ነገር ከመፏቀቅ ለውጥ ከሌለበት እልፍ ገማ ካለ ማለት ይወጣል። ምን መንፈስ ሲገባብኝ በእግሮቼ አቆመኝ አለ። ልጆች ሲቆሙ ሚስት ባሏን ትጠራለች።
ለምን? አዲስ ምዕራፍ ሊጀመር ስለሆነ። Brother፣ የቆመ ሰው ቆሞ አይቀርም፣ ይሄዳል። የቆመ ሰው በአንድ ቦታ ሰውን ይራመዳል። ዛሬ ልንገር፣ የሚገባብህ መንፈስ አንደኛ ለዘመናት ቁጭ ካልክበት፣ ከከረምክበት፣ አልለወጥ ካለ ነገር ያስነሳሃል። አይ አቦ አሜን በለኛ። አስነስቶ ሰው አያቆምም። ወደ ሰሜን ያራምድሃል፣ ወደ ደቡብ ያራምድሃል፣ ታሪክን ይቀይርልሃል። አቦ ኢየሱስ ይችላል። መንፈስ ገባብህ። ይኸው ትናንት ማታ ለነበራችሁ ስለ ሞያሌ መንፈስ ብዬ የሞያሌ መንፈስ መተናል። አሜን። ማታ ነበራችሁና አሜን በለው። የሞያሌ መንፈስ አካሄድ የሚያበላሽ፣ የሚያንሻፍፍ፣ እንዴት ነህ ሰላም ነው የሚል መተነዋል። አሁን መታወት በል እስኪ። መንፈስ ሲገባብህ አካሄድ ይስተካከል። በመንፈስ የተሞላ ሰው አንደኛ ይቆማል። ይኸው ቢዝነስ ጋር ሄዳችሁ ሰው ስጠይቁ ገና በሁለት እግር ምን አልሆንኩም አልቆምኩም። ስራ ገና በሁለት እግር፣ አንዳንድ ሰዎች ትዳር እንኳን ብሎ አይ ገና በሁለት እግር ሳትቆም አይደለ ብሎት የሆነ ስራ ልጀምር ገና በሁለት እግር ሳትቆም፣ የሆነ ነገር ለሆነ ገና በሁለት እግር ሳትቆም። Brother ልንገርህ፣ መንፈስ ቅዱስ ሲገባብህ፣ መንፈስ ቅዱስ ሲመጣብህ ቀጥ አድርጎ ያቆማል። አትገዳገድም፣ አትወላገድም። ይኸው ጴጥሮስ የሚባል ሰውዬ የሚወላገድ ነበረ፣ የሚንገዳገድ ነበረ። ገረድ ፊት ቆሞ አንተ ከእሱ ጋር ነበር ኧረ አይደለሁም የሚል የሚንገዳገድ፣ አቋም የሌለው፣ ወደ ወደ የሚል፣ እዚህ ጋር መጥቶ አይቻለሁ አትክልቱ ስፍራ፣ ኧረ እባክህ እሱ የሚባል አላውቅም፣ አይኑን ላፈር ምናምን ብሎ እየገዘተ እየተራገበ ስለነበረው አቋም የሌለው፣ የሚዋዥቅ፣ ወደ ወዲህ የሚል፣ ምንም ነገር የሌለው ሰው ላይ መንፈስ መጣበት። ቶ አሜን በል ዛሬ። ጴጥሮስ የአቋም ሰው አደረገ። አሃ ጴጥሮስ ዛሬ አትፈራም? አይደለም አንዱን 3,000ውን አልፈራም። አይደለም አንዱን 10,000ውን አልፈራም። ምንድነው ድፍረት ሰጠ? ባለስልጣን ፊት፣ ባለሀብት ፊት፣ ምሁራን ፊት ምንድነው ድፍረት ሰጠ? የገባብኝ ነዋ። በኢየሱስ መንፈስ ይግባባቸው፣ ይግባባቸው፣ ይግባባቸው። ቆመና ሰውየው አለ፣ እናንተ የሰቀላችሁት አለ። እናንተ የሰቀላችሁት እግዚአብሔር ከሙታን በመንፈስ ቅዱስ አማካይነት ያስነሳው የናዝሬቱ ኢየሱስ፣ የይሁዳ አንበሳ፣ ብላቴናው ኢየሱስ፣ ሞቶ ያልቀረው ኢየሱስ፣ ወደ አባቱ ዘንድ ያረገው ኢየሱስ፣ የተስፋ ቃል የላከልን ኢየሱስ ይሄንን ተአምር አደረገ። እስቲ አሜን። ወይኔ መንፈስ ሲገባብኝ ነገር ያቆማል። ሲያቆመኛል ብሎ ዛሬ የሆነ ሰው የሆነ ነገር ይቆማል። አልረጋጋ ያለ ቆም ስትል ደገፍ እንደምንም አድርገሽ እንኳን ቆሞልኛል፣ እሰይ ጌታ ተመስገን፣ በዚህ ከቀጠለማ ለውጡ አሪፍ ነው ብለህ ደግፍ እያደረግ ያንተ ድጋፍ አያስፈልግም። ዛሬ በቃ ቀጥ ብሎ ይቆማል። ራቪናት ከመሬት የሆነ ነገር ተነስቶ እንደሚሮጥ ይሮጣል። የእናንተ ነገር ይኸው ቅድም ወንድሜ ስናገር ሰምታችኋል አይደለ? ያለ ህግ አለ። ያለ ምን? ያ ማለት እግዚአብሔር የምድራዊ ህግ ሙሉ 100% ይቃወማል ማለት አይደለም። አንዱ ምድርን የሚገዛበት እግዚአብሔር በምድራዊ ህግ ነው። እየሰማችሁ ነው። ነገር ግን የምድራዊ ህግ እግዚአብሔር ልስራ ብሎ ካለ እግዚአብሔርን መያዝ መከልከል አይችልም። እስቲ አሜን በላ። ስለዚህ ያን የማይችል ከሆነ እኔ እያልኩ ያለሁት በሕፃን ልጅ በቂጡ ሳይቀመጥ ዳዴ ሳይል መሮጥ አይችልም። ልክ ነው። ዛሬ መንፈስ ቅዱስ ግን ሕፃን ልጅ ተወልዶ መሮጥ ይችላል ብሎ ካለ እኔ አምነዋለሁ። ኧረ ተው አሜን በለው። አንድ እግዚአብሔር ሰው ሲናገር ሰማችሁ? ስለ ቢሊ ግራም የሚባል ሰው ስለተናገረው ነገር። ቢሊ ግራም እንደዚህ አለ አለ። ቢሊ ግራም አቤት፣ በአሳ ነባሪ ሆድ ውስጥ ያለው አሲድ በጣም ከባድ ነው። አይደለም ሰው ውስጡ ገብቶ ሊያድር ቀርቶ ገና ትንሽ ሲነካው እንኳን ሊገድል የሚችል ነገር ነው። ታዲያ አንተ ይህንን መጽሐፍ ቅዱስ አምነህ ዮናስ በአሳ ነባሪ ውስጥ 3 ቀን እንዴት አድሮ ከዛ ወጣ የሚለውን ነገር ይህን ተረት ተረት እንዴት ታምናለህ ተብሎ ተጠየቀ አሉ ቢሊ ግራም። እሱ ነው ገረማችሁ? አዎ ልንገራችሁ፣ እኔ አሳ ነባሪው ዮናስ ሆድ ውስጥ ገባ መጽሐፍ ቅዱስ ብል አምናለሁ አለ። እስቲ አሜን በላ። አሁን ይመስላል ወይ? አሁን ጭንቅላታችሁን ጂምናስቲክ ማሰራት ተውና ነገሩ የእምነት ጉዳይ ነው። ነካ አድርገውና አጠገብ ያለው ነገር ስማ በለው እባክህ። አጠገብ ያለው ነገር ስማ በለው፣ ነገሩ በለው የእምነት ጉዳይ ነው። አማኝ ደግሞ በለው ጤነኛ እንደሆነ አያስብም በለው። እንደ እብድ ነው የሚያስበው በለው። ለስጋዊ ሰው በለው፣ ለፍጥረታዊ ሰው በለው የእምነት ጉዳይ በል እብደት ነው በል። ዛሬ በል እባክህ እብድ ልባል እንጂ ጌታዬን በለው አምነዋለሁ በል፣ አምነዋለሁ በል። በኢየሱስም የመንፈስ ገባብኝ ይታየኛል።
ሀብት እንኳን ተማምኖ ይናገራል። ሰው የሆነ ሀብት ያለው ዘመዱን ተማምኖ ይናገራል። ሰው በሚመጣው ወር የሚመጣውን እቁብ ተማምኖ ይናገራል። ሰው እገሌ የሰጠውን ተስፋ ተማምኖ ይናገራል። ሰው አሜሪካ ያለው፣ አውሮፓ ያለውን ሰው ዩሮና ዶላር ተማምኖ ይናገራል። ተማምኜ ተናገርኩ ዛሬ መንፈሱ ነገርን ካለመኖር ወደ መኖር ያመጣል። ይሄ ነገር በአማኝ ወይ ዛሬ ሆነ። ቆምኩ። እስቲ አሜን በሉ። እኔ አምናለሁ በእውነት እግዚአብሔር ዛሬ ምንድነው የቆመ ወንድሜ፣ በህይወቴ፣ በኑሮ፣ በስራ፣ በትዳሬ፣ በአገልግሎቴ ምንድነው የቆመ? ምንድነው እንደሚገባ እድገቱ አልፈጥን ያለ? ምንድነው እንደሚገባ ውጤቱ አልመጣ ያለ? ምንድነው ብዙ ነገር ተስፋ አድርገ ከብዙ አቅጣጫ ንፋስ ጠብቀ ምንድነው ዛሬ ንፋስ ከሰሜን፣ ከደቡብ፣ ከምስራቅ አይመጣም። በአንተ ውስጥ ያለው መንፈስ መንቀሳቀስ ይጀምራል። የሚያስፈልግ ነገር ሁሉ ይጠራል። ይሰማል፣ በእርጋታ ይቀመጣል። እግዚአብሔርን ለመስማት መንፈስ ውስጥ ሊገባ ይገባል። ሕዝቅኤል መንፈስ ገባበት፣ በእግሮቹ አቆሞ መራመድ ጀመረ፣ መሄድ ጀመረ። ለመራመድ ችግር ላይኖር ይችላል። አደጋ ውስጥ እንዳትገባ፣ ፈተና ውስጥ እንዳትገባ፣ እንዳትሰበር፣ እንዳትጎዳ ምን ያደርጋል? እግዚአብሔርን መስማትን ይሰጥሃል። አረ አሜን። ውይ አቦ፣ እግዚአብሔር የሚመራው ሰው እንዴት እድለኛ ነው! እግዚአብሔር የሚመራው ሰው፣ እስቲ አሜን በሉ። እስቲ ቀኝ እጃችሁን ከፍ አድርጉ። ጌታ ሆይ በሉ፣ ዘመኔን ሁሉ አንተ ብቻ እጄን ይዘኸኝ ምራኝ በሉ። አትልቀቀኝ በሉ። ለፈቃዴ በሉ፣ ለራሴ ነገር በሉ፣ አሳልፈ በሉ፣ አትስጠኝ በሉ፣ ያዘኝ በሉ፣ ምራኝ በሉ። አሜን ነው። ኧረ አሜን ነው ወይ? ካራሺ ካኒያ ኮሳ ፓራዲናስ መንፈስ ገባብኝ። ሐዋርያትን ኢየሩሳሌም፣ ይሁዳ፣ ሰማርያ እስከ ምድር ዳርቻ እንዲሄዱ ያደረጋቸው ምንድን ነው? የገባባቸው መንፈስ። ልክ እኮ እናትየው፣ ቅድም ያልኳችሁ እናት የልጇን መቀመጫ እንደጠበሰችና እንዲሮጥ እንዳደረገችው እኮ ነው ሐዋርያትንም እግዚአብሔር በኢየሩሳሌም ያደረጋቸው። መንፈስ ቅዱስን ተቀብለው ዘና ብለው ቁጭ አሉ። እባክህ እዚሁ እንማማክ፣ እባክህ ከሰዓት እገሌ ቤት፣ ከዛ በኋላ እነ እገሌ ቤት፣ እነ እገሌ እዚሁ እንማማክ እባክህ። አሜን ነው፣ አዎ፣ አሜን ነው፣ አዎ። መድረኩ ደግሞ እኔ አይደርሰኝም። ምን አይነት ነገር ነው እባክህ፣ ወረፋ በዛ ምናምን ነገር ይላሉ። ከዛ ተጀመረ እኮ ነገሩ። ይባስ ብሎ የምግብ ችግርም ተጀመረ። ኧረ fair አይደለም፣ እዚህ ቤት ያለው distribution ልክ አይደለም፣ ይሄ ጤናማው ነገር አይደለም ምናምን ማለት ሁሉ ጀመሩ። ከዛም በኋላ እግዚአብሔር ከሰማይ ስደት ለቀቀባቸው። ስደቱ በተናቸው። ቅድም እናትየው ጠበስ ያደረገች እኮ ነው። ሲበትናቸው የተቀበሉት መንፈስ እስከ ምድር ዳርቻ የሚሄዱበት እንጂ አንድ ቦታ የሚወሰኑበት ስላይደለ ጉዞ ጀመሩ ሰዎቹ። ሻካማዲያስያ፣ እስቲ ዛሬ በሉ፣ የቆመ ነገር ይንቀሳቀሳል፣ ይሄዳል። አረ አሜን። ይግባብህ መንፈስ፣ ይግባብሽ መንፈስ። እኔ ምን እንደሆነ አላውቅም። ብቻ የብዙዎቻችሁ የቆመ፣ የዛገ፣ የደከመ፣ ያበቃ፣ ያለቀ የመሰለ ነገር አሁን መንፈስ ቅዱስ ከሚያደርገው ንቅናቄ የተነሳ ከነገ ጀምሮ የሆነ ነገር ይጀመራል። እስቲ የኔ ነገር በል፣ ዛሬ ከመጣው ቃል የተነሳ ይነሳል በል፣ ይቆማል በል። ቆመች ቆመች ሲሉ ተናገራ። ቆመች ቆመች ሲሉ በዛ አይቆምም በል፣ እርምጃ ይጀምራል። አንተ እኮ እየተራመደ ነው፣ አንተ የእሷ ነገር እኮ እየሄደ ነው ሲሉ በል የኔ ነገር መሮጥ ይጀምራል። ሆነብህ፣ ሆነብሽ፣ በጌታ በኢየሱስ